ጤና ይስጥልኝ። እንደምን ዋልክ?
ሰላም ኖት?
ደህና ደህና። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
ሰላም ነህ?
ደህና ነኝ፣ ደህና ነኝ። ክቡራን ተመልካቾቻችን ዛሬ የምንገኘው በአርባ ምንጭ ከተማ ነው። የአርባ ምንጭ ከተማ ምስረታ ምን ይመስላል፣ ታሪኳ፣ የቀደመ ሁኔታዋ፣ እሱን በተመለከተ አባታችን በደንብ አድርገው ሊነግሩን ነው። እየተዘዋወርን የተለያዩ የከተማዋን ዋና ዋና ቦታዎችንም እንደዚሁ የምናስመለክታችሁ ነው የሚሆነው። ስለዚህ አባታችን ዋና ዋና የሚያሳዩን ቦታ በተለይም ደግሞ የአርባ ምንጭ መመስረቻ እምብርት የሆነው ቦታ ነው አይደል የምንጀምረው?
አዎ።
መልካም። ስለዚህ እርስዎን ወደ መኪና እንዲገቡ ልጠይቅ ነው።
እሺ።
እሺ።
ደጃዝማች አእምሮ ስላሴ አበበ ናቸው አዎ፣ የሚባሉ ነበሩ እና ሞተዋል።
የሚባሉ ነበሩ።
በኋላ እሳቸውም ከደጃዝማች ፀሐይ ነው የተቀበሉት ፕላኑን።
እሺ።
የመጀመሪያ መጥተው ከተማውን ከተማ እንዲሆን የቆረቆሩት ደጃዝማች ፀሐይ ናቸው። እኔ ከመጀመሪያው አርባ ምንጭ ከተማ ከመሆኑ በፊት ጠቅላይ ግዛቱ ጨንቻ በነበረ ጊዜ በፖሊስነት ተቀጥሬ የፖሊስ አባል ነኝ። ከዚያን ይሄ ከተማ የተመሰረተው በ1955 ዓመተ ምህረት ጥቅምት 5 ቀን ነው የተመሰረተው። ስንመጣ በዚህ የኩሉፎ ወንዝ ነው።
ኩልፎ ወንዝ ነው። እዛ ፊት ለፊት።
አዎ፣ ፊት ለፊት የምናየው ኩልፎ ወንዝ ነው። ኩልፎ ወንዝ የተሻገርነው በዚች በመኪና ነው። በዚህ ነው የተሻገርነው። የመጀመሪያው ድንኳን የጣልነው እዚች ጋር ነው። የፖሊስ ድንኳን፣ ማሰልጠኛ ትምህርት ቤት አለ፣ ዞን አስተዳደር አለ እና መጀመሪያ ፖሊስ መምሪያም እዚህ ጋር ነው የተመሰረተው። ከዚያም በኋላ ይሄ አካባቢ የንግድ አካባቢ ነው።
የንግድ አካባቢ ነው።
የንግድ አካባቢ ነው እና የመኖሪያ ሰፈሩ ሼቻ ነው። መጀመሪያ አዎ ምድባቸው ደጃዝማች አእምሮ ስላሴ ይህን ከተማ ሲያወርዱ የንግድ ከተማና የመንግስት ሰራተኛ መኖሪያ ብሎ ሼቻ መኖሪያ ነው።
ከ1934 እስከ 1954 ዓመተ ምህረት ድረስ ያለው ታሪካዊ ዳራ የራሱ የሆነ ትርጉም ያለው፣ አንደኛ የዛን ጊዜ ጠቅላይ ግዛት እየተባለ ሲጠራ የመጀመሪያው መቀመጫ ማዕከል ጨንቻ የሚባል አካባቢ ላይ ነበረ። ከዛ አካባቢ እዛ አካባቢ የነበረው ከ1934 እስከ 1939 ገደማ እዛው ጨንቻ ላይ ከቆየ በኋላ በ1940 ዓመተ ምህረት ከጨንቻ ወደ ጊዶሌ ወደሚባል አካባቢ ነበር የሄደው። ይህንን የወሰዱት በወቅቱ የጠቅላይ ግዛቱ እንደራሴ የነበሩት ደጃዝማች ገረሱ ዱኪ የሚባሉ ሰው ናቸው። እኚህ ሰው በአንድ በኩል ከተማውን ወደዛ ያሻገሩበት አንደኛው ምክንያት ለወታደራዊ እይታ ጠቀሜታ አለው የሚል እሳቤ ጊዶሌን አስቦ ስለነበረ፣ ሁለተኛው በጣሊያን ወረራ ጊዜ በርካቶች መስዋዕትነት ከፍለዋልና መታሰቢያ የሆነላቸው ዘንድ ያሰቡት ሀሳብ እንደሆነ ነው ከታሪካዊ ዳራ የምንረዳው።
ከተማ በሁለት ይከፈላል።
እሺ።
አንደኛው ሼቻ የመንግስት ሰራተኛ መኖሪያ ነው። ሲቀላ የነጋዴ ሰፈር ነው። ነጋዴዎች የሚነግዱበት።
ይሄ አሁን ያለንበት።
ይሄ አሁን ያለንበት ይሄ የነጋዴ ሰፈር ነው፣ የንግድ ሰፈር ነው። ሲቀላ አዎ፣ ሞቅ ደመቅ ያለ ነው።
ሞቅ ደመቅ ያለ ነው። ልክ
ስለዚህ መጀመሪያም ደጃዝማች አእምሮ ስላሴ ሲከትሙ የታችኛው ሲቀላ ከተማ የንግድ ከተማ ነው። የላይኛው ከተማ የመንግስት ሰራተኛ፣ የመንግስት ማንም ነው፣ ፖሊሶችም ሆኑ የመንግስት ሰራተኛ የሚኖርበት ከተማ ነው። ያ 1000 ካሬ ሜትር፣ 1000 ካሬ ሜትር ይሰጣል። ይሄ 500 ካሬ ሜትር ነው የምትለው ሼቻ ላይ።
ሼቻ ላይ። እሺ፣ ሲቀላ ላይ ስንት ይሰጣሉ?
500 ካሬ ሜትር።
ቅድም ሲነግሩኝ እንደነበረው እንግዲህ ደጃዝማቹ ኑና ውሰዱ፣ ተረከቡ በነፃ።
ኑ አዎ፣ በጊዜው ይሄ በባላባት የሚተዳደር ስለነበረ የገንታ ባላባት ነው። የገንታ ባላባት ግዛት ነው ይሄ። የገንታ ባላባት ኑና በነፃ ውሰዱ፣ ቤት ስሩ አገሩ፣ መንግስቱ፣ ቀዬው፣ መንደሩ የእናንተ ነው።
ይሄ ወቅት እጅግ በጣም መሰረታዊ የሆነ ቋሚ ከተማ ለመመስረት ከፍተኛ ጥረት የተደረገበት ወቅት ተብሎ ነው የሚወሰደው። በደጃዝማች ፀሐይ እንቁስላሴ እንቅስቃሴ ደጃዝማች ፀሐይ እንቁስላሴ ሙሉ በሙሉ የነበሩትን ባለሙያዎችን በማሰማራት ቋሚ ከተማ የህዝቡን የወደፊት እድገትን ማዕከል ያደረገ ከተማ መመስረት የሚቻልበት፣ መሰረተ ልማቶች የተሟሉ፣ አካባቢው ደግሞ ለልማት ምቹ የሆኑ ነገሮች መኖራቸውን ማረጋገጥ ስራ ነበረ። ባለሙያዎችን አሰማርተው አርብን፣ ቅዳሜንና እሁድን በሙሉ ከባለሙያዎች ጋር በመዝመት መቀመጫቸውን ጨንቻ አድርገው በመዝመት ይንቀሳቀሱ ነበረና በዛን ጊዜ ተመራጭ ሆነው ከቀረቡት አካባቢዎች የመጨረሻው ምርጫ ያረፈው ይኸው አሁን ያለንበት አርባ ምንጭ አካባቢ ላይ።
ከተማ ከተመሰረተች 60 ዓመቷ ነው። በ1955 ተቆርቁራለች። በወቅቱ የተፈጥሮውን ጸጋ በመመልከት ባለራዕይ የሆኑ መሪዎች እዚህ ላይ ከተማ ቢቆረቆር በሚል እንድትመሰረት አድርገዋል። ከዚያ ጊዜ ጀምሮ የተለያየ ምዕራፍ አልፋ እዚህ ደርሳለች። በእርግጥ ከምስረታው ጀምሮ ያለውን የተፈጥሮ ጸጋ፣ የተፈጥሮ ድንቅ ገጽታ ታሳቢ ያደረገ ስለነበር ለነዋሪዎቿ ምቹ ሆና እስካሁን ዘልቃለች። ከምስረታዋ እስካሁን ሁሉም የተወለደባትም የሚኖርባትም የሚወዷት የሚናፍቋት ከተማ ሆና ዘልቃለች።
ሞቅ ደመቅ ያለች ቦታ ናት። እንግዲህ የአርባ ምንጭ አንደኛዋ ክንፍ ናች እዚህ ያለችው። ቀጥሎ ወደ ሴቻ ነው የምንሄደው አይደለ?
አዎ፣ ወደ ሴቻ ነው የምንሄደው።
ስለዚህ ወደዛው እንጓዝ።
የሴቻ ከተማ ስንሄድ መንገድ ላይ የምናየው ብዙ ነገር አለ።
ያሳዩናል።
አሳያችኋለሁ።
እሺ፣ እሺ።
ሰውም በንግድ የበሰለ ነጋዴ የለም፣ ባለሀብት የለም፣ አልተመሰረተም። በጣም የመጀመሪያው በቃ ደካማ ስለነበረ ከተማው ሲከተም ሲቀላም ከተማ የተወሰነ ህዝብ ነው ያለው፣ ሴቻም ከተማ የተወሰነ ህዝብ ነው ያለው እና ደርግ አገዛዝ ጊዜ ይህንን በ68 ቀበሌዎችን ቀበሌ ምስረታ የመጣው በ68 ነው። 68 ላይ ሴቻ 04 ቀበሌ፣ ሲቀላ ሶስት ቀበሌዎች 01 እና 02 03 ቀበሌዎች ሲቀላ አድርጎ ከዚያ ሴቻ አድርጓል። ከዚህ አሁን ከምናየው ከገብርኤል ቤተክርስቲያን ከዚህ ከድልድዩ ወደ ሴቻ መውጫ ባዶ መሬት ነበረ። ይሄ ግራና ቀኝ ይሄ አሁን የምናየው።
እሺ፣ የእርሻ ነው ወይ ዝም ብሎ መሬት?
ዝም ብሎ መሬት መስክ ነው። በቃ ዝም ብሎ ሳር ነው፣ እንጨት ደን ነው። ከርከሮዎች፣ አውሬዎች፣ አንበሳ መኖሪያ ነው። ይሄ ወደዛ በኩል።
አርባ ምንጭ የሚባለው ስያሜ ከመገኘቱ በፊት በአካባቢው ነዋሪ ዘንድ ጋሮ የሚል ስያሜ ነበር። ጋሮ በአካባቢው ማህበረሰብ ጋሮ ማለት ፈጣሪ ሳይሰስት ሁሉን የቸረው፣ ሁሉን የቸረው፣ ንጹህ ሀብት የሚታፈስበት፣ የሰጡትን የሚቀበሉበት አካባቢ ነው። ለሀገር የሚተርፍ ሀብት የተትረፈረፈበት ስፍራ ነው ሲሉ ነው ጋሮን ስያሜ በአካባቢው ይነገር የነበረውና ይሄ ጋሮ ይባል የነበረው ነው በኋላ አርባ ምንጭ የሚል ስያሜ ያገኘ።
በጣም የሚያምረው አሁን ከጊዜ በኋላ ነጋዴም በልጽጓል፣ አስተዳደርም ራሱን ችሎ ዛሬ ከፍተኛ ደረጃ ላይ ነው የደረሰው። በዚህ መሰረት ነው ያለው። እነዚህ እዚህ አካባቢ ማዘጋጃ ቤት ነው፣ የአርባ ምንጭ ማዘጋጃ ቤት ነው። ይሄ በስተቀኝ በስተግራ በኩል የምናየው የአርባ ምንጭ ማዘጋጃ ቤት ነው። አርባ ምንጭ ከተማ አስተዳደር ይሄ ቀጥሎ ያለው የከተማ ውስጥ አውቶቡስ፣ አዎ፣ የከተማ አውቶቡስ የመጀመሪያው ነው፣ የመጀመሪያው ነው። ሌላ አውቶቡስ የለም።
ደጃዝማች አእምሮ ስላሴ እስከ 1959 ዓመተ ምህረት ድረስ ባሉት ጊዜያቶች ውስጥ በተደጋጋሚ ማስተር ፕላኑን የከተማይቱን አስጠንተዋል። ይህን መነሻ ሲያደርጉ እንግዲህ በአይን ሕሊና የምትቃኙት በግራና በቀኝ የከተማዋ ግርጌው የተቀመጠው የጫሞና አባያ ሐይቅ፣ መሀል ለመሀል ሁለቱን ሐይቆችን የከፈለው የእግዜር ድልድይ የምንለውና ከበስተጀርባ ያለው ነጭ ሳር ብሔራዊ ፓርክ፣ እንደገና እስራችን ውስጥ የሚገኙ 40ዎቹ ምንጮች፣ በቁጥር 40 ብሎ በዛን ጊዜ ደጃዝማች ፀሐይ እንቁ ስላሴ ስላሉ እንጂ ከ40 በላይ ነው ቁጥሩ።
እዚህ አካባቢ የሚታዩ ሌሎች ጉብኝቶችን ለማድረግም እንደ ማዕከል በመሆን ያገለገለች ነች። ሁሉም ተሰባስቦ በጋራ የሚኖሩበት፣ ለከተማዋ ህብረ ብሔራዊነት አስተዋጽኦ ያበረከተው ህዝቦች በጋራ መዋቅር ሆነው መቀመጫ ባደረጓት ጊዜ ትልቅ ልምምድ ስለነበራት እና ህዝቦች ተባብረው ተፋቅረው አብረው የመኖር ባህልን ያዳበሩባት፣ እንዲሁም የጋሞ ማህበረሰብ በራሱ ከሌላው ጋር አብሮ መኖርን የሚመርጥ እንደመሆኑ እነዚህ ሁሉ ተደምረው የፍቅር የሰላም ከተማ ሆና በአብሮነት ሁሉም ተፋቅሮ ተዋዶ የሚኖሩባት፣ ሁሉም የተወለደባትም የሚኖርባትን እንዲሁ በእግር ጥሎት ለመጎብኘት የመጣም የኔ ከተማ የሚላት ከተማ እንድትሆን አስችሏታል።
አሁን የምንገኘው ሴቻ ላይ ነው።
አዎ።
ሴቻ እንግዲህ የአየር ሁኔታዋንም ስንመለከት ከሲቀላ ቀዝቀዝ ያለች ነች። ምናልባት ከፍታ ላይ መሆናችንም።
ማንኛቸውም የመንግስት ሰራተኛ መኖሪያው ሴቻ ነው።
እሺ።
የነጋዴ መኖሪያው ሲቀላ ነው። በሁለት የተከፈለበት ዋናው ምክንያት ይሄ ነው።
እሺ።
ሴቻ ላሉት የመንግስት ሰራተኞች ያኔ መጀመሪያ ምስረታው የከተማው ምስረታ ጊዜ 500 ካሬ ሜትር ነው የሚሰጠው። ለምሳሌ ሴቻ 1000 ካሬ ሜትር ነው ለአንድ መኖሪያ የሚሰጠው።
ለአንድ ሰው ማለት ነው።
ለአንድ ሰው።
በነፃ ነው።
በነፃ ነው እና የሚሰጠው።
እሺ።
ሲቀላ በ500 ካሬ ሜትር ነው የሚሰጠው።
እሺ።
እና ሲቀላና ሴቻ ለረጅም ጊዜ አሁን የመጣንበት መንገድ ሁሉ ክፍት ነበረ፣ ጫካ ነበረ። እና ሴቻ ለመኖሪያ አመቺ፣ ቀዝቃዛ አየር ያለው በጣም ጥሩ ሰፈር፣ ከፍታ ቦታ ስላለ በጣም የተመኙትን የምናገኝበት ዋናው ቤት ሴቻ ማለት ነው።
ዘመናዊ የከተማነት ቅርጽ እንዲኖር በተለያዩ ጊዜያቶች ያ ለምሳሌ አርባ ምንጭ ከተማ ሲጠና በኢትዮጵያውያን ብቻ አይደለም፣ የውጭ የኢጣሊያ መሐንዲስ አማካሪዎች ሁሉ ነበሩ። ይሄ ከተማ ሲመሰረት በጣም ዘመናዊ ከተማ አድርገው የአውሮፓን ቅርጽ በተከተለ መልክ ሐይቁን ተከትሎ ትላልቅ የሆኑ ግንባታዎች የሚገነቡበትና የቱሪዝም ማዕከል ለማድረግ እየተዝናኑ ኢኮኖሚያዊ አቅምን መገንባት የሚያስችሉ ቱሪስቶች መናኸሪያ ለማድረግ ጸንተው የሰሩ ሰው ናቸው። በትልቅ ደረጃ ከተማውን መሰረት በመጣል ረገድ ሰፊ የሆነ እቅድ የነበራቸው ሰው ናቸውና እስከ 1966 ዓመተ ምህረት ድረስ የነበረው ነገር ትላልቅ የሆኑ ግንባታዎች የተጀመሩበት፣ መልካም የሆኑ ጅማሮች ደግሞ ውጤታማ የሆኑበት፣ የህዝብ ለህዝብ ግንኙነቱን ከፍ ያለበት፣ ከአዲስ አበባ አርባ ምንጭ የሚዘልቅ የመኪና መንገድን ጭምር የተሰራበት ዘመን ማለት ነው። ከዛ በኋላ አእምሮ ስላሴ አበበ በጣም ከሰሩት ትልቅ ስራ መጀመሪያዎቹ ላይ እሳቸው ከመምጣታቸው በፊት ሶስት አውራጃ ነበር። ጋሞ አውራጃ፣ ጋዱላ አውራጃና ገለብን ጎፋ አውራጃ ነበር። በኋላ እሳቸው ከመጡ በኋላ አሁን ደቡብ ኦሞ የምንለው ገለብና ሐመር ባኮ አውራጃ በደጃዝማች አእምሮ ስላሴ ዘመን ከዚህ ጋር አብሮ ተቀላቅሎ ያን የነበረው አራቱ አውራጃዎች እየተባለ የሚጠራው በዚህ ያክል ያስተሳሰሩ ሰው ናቸው ደጃዝማች አእምሮ ስላሴ።
በማልማቱ ሂደት መሟላት የሚገባቸው መሰረተ ልማቶችን ካሟላ፣ ተፈጥሮውን ካለማን እና ከጠበቅን ለሁሉም ምቹ ከተማ ሆኖ ይቀጥላል። ስለዚህ አንድ እቅድ አዘጋጅተን ወደ ትግበራም እየገባን እንገኛለን። Smart city፣ አርባ ምንጭ smart city ለማድረግ ወይም በዓለም አቀፍ ደረጃ የሚታወቅ፣ ለነዋሪዎቹ ምቹ፣ ተፈጥሮና ሰው ተግባብቶ የሚኖርበት፣ ከተማና ተፈጥሮ የማይጣላበት፣ ሁሉን አስታርቆ የያዘ ከተማ፣ ለማንኛውም ሰው ምቹ የሆነ ከተማ፣ ጽዱ ውብ የሆነ ከተማ ለማድረግ እቅድ አዘጋጅተናል። የማስዋብ ስራ ጀምረናል። የከተማው ማስተር ፕላን ወይም መዋቅራዊ ፕላን እንዲከለስ ሆኖ በዚያ በተከለሰው መሰረት መያዝ የሚገባቸውን አገልግሎቶች ሁሉ የያዘ ከተማ ለማድረግ ጥረቶችን ጀምረናል።
ከየትም ይምጣ ከየትም ይምጣ በጠቅላላ ወንድማማችና እህትማማች ሆኖ ነው የሚኖሩት እዚህ ሀገር አርባ ምንጭ። አርባ ምንጭ የብሔረሰቦች መናኸሪያ ማለት ይቻላል። አዎ፣ በጣም ያማረች ከተማ ነች እና
ከጊዜ ወደ ጊዜ እጅግ በጣም እየሰፋች ነው
እየሰፋ ሄደ፣ በጣም እየሰፋ ሄደ።
ክቡራን ተመልካቾቻችን፣ እንግዲህ አርባ ምንጭ ላይ የነበረን ጉብኝት ይሄንን ነው የሚመስለው። በተለይም ደግሞ የአርባ ምንጭ ከተማ ጥንተ ተፈጥሯ ምን ይመስላል፣ የት የት ቦታ ላይ ነው አርባ ምንጭ መገለጫዋ የነበረው የሚለውን አባታችን እንግዲህ በደንብ አድርገው አብራርተውላችኋል። በእናንተ ስም እጅግ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።